ህወሓት ያልደፈራቸውን ነገሮች ሁሉ እንደመጣ ነው በግልጽ የደፈረው። ህወሓት ያልደፈራቸው እየተሽኮረመመም ምን እያለም ኢህአዴግ ብዙ ያልሄደበትን የጠባብ ብሔረተኝነት ህሳቤ ብልጽግና ግን ያለምንም ርኅራሄ ሄዶባቸዋል። ስለዚህ ኦሮሚያ ላይ ያለ መሬት የኦሮሞ ብቻ ነው፣ የአማራ አይደለም፣ የወላይታ አይደለም ካለህ አማራ ላይ ያለ መሬት የአማራ ብቻ ነው የምናምን፣ ይሄ እንደዚህ አይነት ራስን በራስ ማስተዳደር ሳይሆን የመገነጣጠል ህሳቤ ያላቸው አካላት፣ ሀገር የማፍረስ ዓላማ ያላቸው አካላት የሚተገብሩት። ኢትዮጵያ ውስጥ እኮ 11 መንግስታት እንዲፈጠሩ ነው ያደረገው ብልጽግና። እነዚህ 11 መንግስታት 11ዱ መንግስት የሌላ ሀገር ነው የሚመስለው፣ የሆነ ሉዓላዊ ሀገር። ለምሳሌ ከዚህ አማራ ክልል ብትሄድ ሌላ ሀገር ውስጥ ፓስፖርት ቪዛ አልጠየቀህም እንጂ ሌላ ሀገር ውስጥ እንደገባህ ነው የሚሰማ። አብዛኛው ማህበረሰብ መኖር እንዲከብደው ያደረጉ ባለስልጣናት ናቸው። ማፈር ነበረባቸው። ይሄ የሚከበርም በዓል የለውም። ምን ሰርተናል ብሎ መፈተሽ ነው። ለምሳሌ በፋኖ የፋኖ አይነት ጥያቄ ያለው ወይም የፋኖ አይነት አደረጃጀት ያለው ግን በመንግስት አካላት በካድሬዎች የሚደገፍ መሳሪያ የሚቀርብለት ሌላ አካል አለ እየተባለ ነው የሚነዛው። በሁለቱም በኩል እንደዚህ አይነት መዋቅር ካለ የትኛው ፋኖ ነው ወይስ የትኛው ሸኔ ነው ወይስ የትኛው የብልጽግና ነው? ብልጽግናም ሁለት ሶስት እየሆነብን ተቸግረናል። ድርድር አያስፈልግም፣ ንግግር አያስፈልግም። በራሱ ፖለቲካው አልገባቸውም ወይም ደግሞ የሚታገሉለት ዓላማ በደንብ አልተረዱትም የሚያስብል ነው። ቀጣይ ዓመት ምርጫ ነው። ምርጫ እየመጣ ነው። እኛ ፓርቲዎች ምንም መስራት አልቻልንም። ምርጫ አለ፣ ግን አማራ ክልል ሄደን ማደራጀት አልቻልንም። ኦሮሚያ ማደራጀት አልቻልንም። አዲስ አበባም እየተፈተንን ነው። ከግብፅ ጋር የተጀመረ ተገቢ ያልሆኑ ነገሮችን እናወግዛለን፣ አንቀበለውም። ቀጠናውን ለማተራመስ እየተካሄደ ያለውም ነገር ተገቢ አይደለም ብለን እናምናለን። የዚህ ሀገር ውስጣዊ ችግር አለመፈታቱ ነው እንደዚህ ያስደፈረን ብለን እናምናለን። ኢህአፓ ያኔም ሲጠይቀው የነበረው ምን እንደተደራደራችሁ ምን እንደተስማማችሁ ግልጽ አድርጎት ድርድሩ የግለሰብ አይሁን ነበረ አቋማችን የነበረው። በኢትዮጵያ ጠቅላይ ሚኒስትር እና በኤርትራ ፕሬዚዳንት መካከል የተደረገ ስለነበር ሁለቱ ግለሰቦች ሲጣሉ ይኸው መልሶ ሌላ ሴራዎች ወደ መጎናጎን ገብተዋል እርስ በርስ።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ወግ ዝግጅታችን ነው ተጀምሯል። እንደተለመደው በአንድ አፍታ ወግ ዝግጅታችን በዛሬው ዕለት አንድ እንግዳ ይዘን መጥተናል። በወቅታዊ የኢትዮጵያ የፖለቲካ ነባራዊ ሁኔታ ላይ ቆይታ እናደርጋለን። እንደተለመደው እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። መጋቢ፣ እንኳን ወደ አንድ አፍታ በሰላም መጣ።
እንኳን ደህና ቆያችሁ።
መጋቢ ብሉይ አብርሃም የኢህአፓ ተቀዳሚ ሊቀመንበር፣ ከዚህ ቀደም እንግዲህ እዚህ የአንድ አፍታ ወግ table ላይ መጥተህ ሀሳብህን አጋርተህናል። ከትንሽ ቆይታ በኋላ ነው የተገናኘነው እና ብዙ በርካታ አጀንዳዎች አሉ። እናንተም በተደጋጋሚ በመግለጫዎቻችሁ የምትጠቅሷቸው ጉዳዮች አሉ። እነሱንም በወፍ በረር የምንቃኝ ነው የሚሆነው። እንደው በቅርብ ከተከሰቱ ሁነቶችን ነውና የውይይታችን አጀንዳ የምናደርገው የደራውን ግድያ፣ በአማራ ክልል የቀጠለውን ጦርነት፣ እንደዚሁም ደግሞ ከሰሞኑ አሰብ ላይ የተከሰቱትን የግብፅ ደህንነቶችና የጦር መሪዎች ጉዳይ፣ እንደዚሁም ደግሞ ብልጽግና ሰሞኑን እያከበረ ያለውን አምስተኛ ዓመት የምስረታ በዓሉን አስመልክቶ እንግዲህ ሀሳቦችን የምናነሳ ይሆናል። ተመልካቾቻችንም እንግዲህ እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትዘልቁ ግብዣችን ነው። መጋቢ፣ ከብልጽግና የምስረታ በዓል እስቲ እንነሳ። ባለፉት ሳምንታት የመንግስት መገናኛ ብዙኃንን ሚዲያ አጣቦ ከከረሙት ጉዳዮች መካከል እንግዲህ የብልጽግና አምስተኛ ዓመት የምስረታ በዓል ነው። ብልጽግና በብዙ መልኩ የሚተች ፓርቲ ነው። በአንጻሩ ሙገሳም የሚቸሩለት ግን ጥቂት እንዳልሆኑ ልብ ሊባል ይገባል። ከሰሞኑ አመራሮቹ የተናገሯቸው አስተያየቶች አሉ። ወደ እነሱ አንገባም። እንደው እናንተም በተደጋጋሚ ስለ ብልጽግና ያላችሁ አቋም ይታወቃልና ያለፉት 5 ዓመታት የብልጽግናን ጉዞ እንዴት ነው የምትበይኑት?
በጣም አመሰግናለሁ። ያው ብልጽግና ህወሓት በበላይነት ይመራው ከነበረው ኢህአዴግ ከሚባለው ግንባር ወጥቶ ውህድ ፓርቲ ተዋህደው አንድ ወጥ ፓርቲ አቋቁመው ብልጽግና የሚል ስም ሰጥተው ሀገር አቀፍ ፓርቲ ስያሜ እንዲያገኝ አድርገው ከመጣ ጊዜ ጀምሮ ከዛም በፊት የነበሩ ሂደቶች በጣም በሀገሪቱ ውስጥ ለሕዝባችን አስቸጋሪ እንደነበሩ ተገንዝበናል። አብዛኛው የሰላምና የጸጥታ ጉዳይ ላይ፣ ኢኮኖሚው ላይ እንዲሁም ጠንካራ ፖሊሲዎች አውጥቶ ለሀገር በሚጠቅም መንገድ መቅረጽ ላይ እና ለኢትዮጵያ ሕዝብ ጠቃሚ የሆነ ነገር ማድረግ ላይ ጉድለትና ድክመት ያለው ፓርቲ ሆኖ አግኝተነዋል። ሀገር የመምራት አቅምም እንደሌለው በተግባር ያለፉት አመታቶች አሳይተዋል። ብልጽግና ኢትዮጵያን የመምራት አቅምም ብቃትም እንደሌለው ያው ኢህአፓ ገና ከጅምሩ በ2013 ምርጫም በይፋ ብልጽግና ኢትዮጵያን የመምራት አቅም የለውም የሚል ግምገማ ነበረው። ያንንም ግምገማ ለኢትዮጵያ ሕዝብ በይፋ አቅርበን ነበረ። በምርጫ ክርክሮቻችን ካስቀመጥናቸው ነገሮች እንደውም በባሰ መልኩ እንጂ ምንም የተለየ ነገር አላገኘንበትም። ምንድነው የያዛቸው ፕሮግራሞች ወይም ደግሞ እከተለዋለሁ የሚለው ርዕዮተ ዓለም መደመር የሚባል ርዕዮተ ዓለም ይሄ አቋም የለሽ የሆኑ አሁን ላይ ለምሳሌ የሚከተለው ሊበራሊዝም ነው። በእኛ ግምገማ በጫናም ይሁን በምንም ይሁን ሊበራሊዝምን እንደሚከተል ነው በተግባር እያየን ያለ ነው። ስለዚህ ርዕዮተ ዓለምም የሌለው አቋምም የሌለው እዚህ ነው እዛ ነው የማትለው ራሱን በራሱ በግልጽ መሀል ሰፋሪ ነኝ የሚል ልጨብጠው የማትችል ሆኖ ነበረ። አሁን ያው በግልጽ እየተገለጠ ቢሆንም የመጀመሪያው ወቅቶች በተለይ የምርጫው 2013 ወቅት ላይ ህዝቡ ሊገነዘበው አልቻለም። አንዴ ብሔረተኛ ይሆናል፣ ጠባብ ብሔረተኛ፣ አንዴ ደግሞ ሀገራዊ ፓርቲ ወይም ኢትዮጵያዊነትን አቀንቃኝ ፓርቲ ይሆናል እና ኢትዮጵያውያን ኃይሎች ብሔረተኛ ነው ሲሉት መልሶ አይ እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊነትን ከፍ እንዲል ነው የምሰራው ይላል። ከዛ ጠባብ ብሔረተኞች ደግሞ እንደዚህ የሆነ ነገር ነካ ሲያደርጉት ይመልስና እኔ የብሔር አቀንቃኝ እንደሆነ ማለት የብሔር ፖለቲካ የምንለው የብሔር ፌዴራሊዝም በተግባር የተገበረ መሆኑን አሳይቶናል። ለምሳሌ ህወሓት ያልደፈራቸውን ነገሮች ሁሉ እንደመጣ ነው በግልጽ የደፈረው። ህወሓት ያልደፈራቸው እየተሽኮረመመም ምን እያለም ኢህአዴግ ብዙ ያልሄደበትን የጠባብ ብሔረተኝነት ህሳቤ ብልጽግና ግን ያለምንም ርኅራሄ ሄዶባቸዋል። ያለምንም ፍርሃት ለህዝብም በማይጠቅም መንገድ ለምሳሌ ሲዳማ ክልል ከማድረግ ጀመረ። ሌሎችም ኢትዮጵያን አሁን የመከፋፈሉ እንቅስቃሴ በስፋት ሄደ። ብልጽግና ከተቋቋመ በኋላ የተለያዩ ፓርቲዎች even ለምሳሌ አማራ ክልል ላይ የተለያየ ስም ስያሜ አሁን በቀጣይ የጎንደርም የጎጃምም ፓርቲ እንዲመሰረት ሊያደርግ ይችላል። ትግራይ ላይ ብዙ አይነት ፓርቲ መስርቷል። ኦሮሚያ ላይ እንደዚህ አሁን የወለጋ የአርሲ እንዲመሰረት ይፈቅዳሉ። እሱ አብረን የምናየው ይሆናል።
ግን እንደዚህ አሁን ክልሎቹን መፍቀዱ ለሲዳማም ክልልነት ደቡብ ምዕራብንም ክልል ማድረጉ የራስን በራስ ማስተዳደር ጥያቄን ከመመለስ አኳያስ ሊታይ አይቻልም ወይስ እንደው አገር የማፍረስ እንቅስቃሴ ነው ሊባል የሚችል?
አዎ፣ አሁን ትንሽ ጥቂት ፌዴራሊዝሙ ላይ ማለት ያለብን ይመስለኛል። ራስን በራስ ማስተዳደር የሚባለውን ነገር አሁን ያለው ብልጽግና እየተገበረ ያለው ያለፈው 30 ዓመታትም ኢህአዴግ የተገበረው የሚወክል አይደለም። ይሄ እውነተኛ ፌዴራሊዝም አይደለም። በቋንቋ ላይ በማንነት ላይ መሰረት ያደረገ ፌዴራሊዝም አንተ ራስን በራስህ እንድታስተዳድር አያረግህም፣ መብትህን አያከብርልህም። ለምሳሌ ኦሮሚያ ውስጥ የሚኖሩ የወላይታ ወይም ደግሞ የሌላ አካላት በዜግነታቸው መብታቸው አይከበርም ማለት ነው። የዜግነት መብትም የለም በዚህ ህገ መንግስት ውስጥ። ለምሳሌ አንዱ ኢህአፓ የሚታገልበት የዜግነት መብት ነው። ዜጋ በዜግነቱ ኢትዮጵያዊ በመሆኑ ራሱን በራሱ ማስተዳደር ካለበትም ለአስተዳደር ምቹነት ትከልላለህ እንጂ እንደው ክልልም ካስፈለገ በዚህ መንገድ ግን ለምሳሌ መሬት ብሔር ለመሬት መሬት ብሔር አለው። በአሁኑ ሰዓት እንደምናየው ለመሬት ብሔር የሰጠ ነው የብልጽግና ፓርቲ። መሬት ቋንቋ አለው የሚያሳዝነው። ስለዚህ ኦሮሚያ ላይ ያለ መሬት የኦሮሞ ብቻ ነው፣ የአማራ አይደለም፣ የወላይታ አይደለም ካለህ አማራ ላይ ያለ መሬት የአማራ ብቻ ነው የምናምን። ይሄ እንደዚህ አይነት ራስን በራስ ማስተዳደር ሳይሆን የመገነጣጠል ህሳቤ ያላቸው አካላት ሀገር የማፍረስ ዓላማ ያላቸው አካላት የሚተገብሩት ነው። ይሄ ፌዴራሊዝም በጣም ጨቋኝ፣ ብዙ ዜጎችን መብት የገፈፈ፣ ብዙ በደል ያደረሰ ፌዴራሊዝም ነው። ኢህአፓ በጽኑ ያወግዘዋል፣ እንዲሻሻልም ይሰራል። ኢህአፓ አሁን ለአስተዳደር አመቺነት 17 ካርታ ያላቸው 17 የአስተዳደር አመቺ ስፍራዎችን ለይቶ አስቀምጧል። ያን ስንል ዜጎች ራሳቸውን በራሳቸው እንዲያስተዳድሩ ኢህአፓም ይፈልጋል። እውነተኛ ፌዴራሊዝምም ተከታይ ነው ኢህአፓ። ፌዴራላዊ ስርዓት ላይ ችግር የለብንም። ነገር ግን ያለው ችግር በቋንቋ ላይ የተመሰረተ ፌዴራሊዝም ዓለም ላይ በአሁን ሰዓት የለም፣ በፍጹም ሊኖር አይችልም። ሀገርን ለመበታተንና ለማጥፋት ከዚህ በፊት የተለያዩ ባዕዳን በተለያዩ ሀገራት ላይ ተጠቅመው አፈራርሰው ሀገሮቻቸውን በትነው ብዙ ሀገራት አድርገዋቸዋል። ኢትዮጵያ ውስጥ እኮ 11 መንግስታት እንዲፈጠሩ ነው ያደረገው ብልጽግና። እነዚህ 11 መንግስታት 11ዱ መንግስት የሌላ ሀገር ነው የሚመስለው፣ የሆነ ሉዓላዊ ሀገር። ለምሳሌ ከዚህ አማራ ክልል ብትሄድ ሌላ ሀገር ውስጥ ፓስፖርት ቪዛ አልጠየቀህም እንጂ ሌላ ሀገር ውስጥ እንደገባህ ነው የሚሰማ። ህገ መንግስት አላቸው። ቤኒሻንጉል ብትሄድ የቤኒሻንጉል በጣም የሚገርመው ምንነትን ጭምር ቤኒሻንጉል የነማን እንደሆነ ጭምር ህገ መንግስቱ ላይ በግልጽ አስቀምጧል። ስለዚህ እዛ ቤኒሻንጉል የሚኖረው አማራ፣ ቤኒሻንጉል የሚኖረው ወላይታ፣ ጉራጌ፣ ኦሮሞ ተጠቃሚ አይደለም በዛ ማለት ነው። እና ራስን በራስ ማስተዳደር የሚባል ነገር የለም። ያለው ብቸኛ በብሔር ካባ ውስጥ ተደብቆ ባለስልጣናት ሀገርን ለመዝረፍ እንዲመቻቸው አደረጉ። ብልጽግናም ደግሞ ይሄንን እንደውም ያሻግረናል ስንል እንደ ኢህአፓ ከዚህ ጠባብ ብሔረተኝነት ወደ ህብረ ብሔራዊ አንድነት፣ ሁሉም ዜጎች በእኩልነት የሚኖሩባት ሀገር፣ አንዱ ባለጊዜ ሌላው ጊዜ አልባ፣ አንዱ ተረኛ ሌላው ምንም ተጠቃሚ የማይሆንበት፣ አንዱ የቤት ልጅ ሌላው እንጀራ ልጅ አይነት ጨዋታ ያስቀርልናል። ለዜጎቿ የምትመች የተሻለች ሀገር፣ አንድነቷ ሉዓላዊነቷ የተጠበቀች ሀገርን ወደዛ የሚወስድ ነገር ይሰራል ብለን ነው አሻግራቸዋለሁ ሲለን እንጂ ወደዚህ ወደ ባሰ ጠባብ ብሔረተኝነት ቢሆንማ ምን ለውጥ አለው? ያው ህወሓት ኢህአዴግ ቢቀጥል ይሻላል። እንደውም ቢያንስ እሱ ህዝብን ይፈራል። ስለዚህ የባሰ ህዝብን ወደማይፈሩ፣ ለህዝብ ቦታ ወደማይሰጡ ጠባብ ብሔረተኞች እጅ ነው እቺ ሀገር የወደቀችው። ያለፉት ዓመታት ምናልባት ወደፊት ቢሻሻሉ መምከራችን እንደተጠበቀ ሆኖ ያለፉት ዓመታት ግን ለህዝብ ምንም የማይራሩ፣ በተለይ ድሃ የሚጠሉ ብዙ ካድሬዎች ያሉበት፣ ዜጎችን የሚያሳድዱ፣ ዜጎች በሰላም ወጥተው እንዳይገቡ የሰላምና የጸጥታ ጉዳይ እንዳይጠበቅላቸው የሚያደርጉ፣ አብዛኛው ማህበረሰብ መኖር እንዲከብደው ያደረጉ ባለስልጣናት ናቸው። ማፈር ነበረባቸው። ይሄ የሚከበርም በዓል የለውም። ምን ሰርተናል ብሎ መፈተሽ ነው። ምናልባትም የሚያብለጨልጩ የሚያብረቀርቁ የዚህ ኮሪደር ልማት ምናምን እየተባለ እሱን እንደ ትልቅ ስራ ከተቆጠረ ይሄ ያሳፍራል። ትልቁ ስራ ለአንድ መንግስት ትልቁ ተልዕኮ ሁለት ነው። አንደኛው የህግ በላይነትን ማስከበር፣ የዜጎችን በሰላም ወጥቶ መግባት መብት ማስጠበቅ፣ ሰላማዊ ሀገር መፍጠር ነው። ሁለተኛው ኢኮኖሚውን መገንባት ነው። የተሻለ ኢኮኖሚ ዜጎች እንዲያገኙ፣ በልተው ጠጥተው እንዲያድሩ፣ የተሻለ ስራ እድል እንዲኖራቸው ለዜጎች ሰፋፊ የስራ እድሎች መፍጠርና የሀገሪቱን ሀብት በፍትሃዊነት ማከፋፈል፣ ከዛም በላይ ደግሞ የተሻለ ኑሮ የኢትዮጵያን እንዲያገኙ ማስደረግ ነው የመንግስት አንድ ፓርቲ መንግስት ሲሆን ትልቁ ሚናው። እነዚህን ሁለቱንም ሚናዎች የዘነጋ ነው። ኢኮኖሚውም ላይ ምንም የሰራው ነገር የለም። ሰላምና ጸጥታውም ላይ ምንም የሰራው ነገር የለም። ስለዚህ ብልጽግና ያለፉት አመታት የኪሳራ አመታት ናቸው ብሎ ገምግሞ ከዚህ በኋላ ካለፈው ስህተት ተምሮ እንዲያስተካክል ነው እንደው ምክረ ሀሳብ የምንለግሰው ለህዝባችን ስለምንራራ ልዩነታችን እንደተጠበቀው ነው።
አዎ እንግዲህ ብልጽግና 5ኛ ዓመቱን እያከበረ ነው። ህብረ ብሔራዊ እንደሆነ በርካታ ድሎችንም ባለፉት ዓመታት እንዳስመዘገበ፣ ለዚህ እንቅፋት የሆኑት ነገሮች ግን እንዳሉ ከሰሞኑ በፓርቲው አመራሮች በኩል ሲነሳ የነበረ ጉዳይ እንደነበር ይታወቃል። እንግዲህ የብልጽግናን አስመልክቶ እንግዲህ የግል ምልከታውን አጋርቶናል። በዚህ ወደ ቀጣዩ አጀንዳችን እስቲ እናምራ። ባለፈው ሳምንት ላይ አንድ በማህበራዊ ትስስር ገጾች ላይ አንድ ትኩረትን ሰቅዞ የያዘ ጉዳይ ነበር። በደራ የተፈጸመ እጅግ ዘግናኝ ሊባል የሚችል ግድያ አለ። እዛ አካባቢ ላይ እንግዲህ ጥቃቱን ማን ፈጸመው የሚለው ጉዳይ ላይ ብዙ የተባለበት፣ ብዙ እያከራከረ ያለ ጉዳይ ነው። ከዛ በተጨማሪም ከዛ በኋላ ሲነሱ የነበሩ ጉዳዮች አሉ። ለጥፋት ዓላማ ያንን እንቅስቃሴ ለጥፋት ዓላማ ህዝብን ለህዝብ ለማጋጨት ለመዋል በርካቶች እየጣሩ ነው የሚሉ አስተያየቶች እየተሰጡ ነው። በተለይም የኢትዮጵያ ሰብአዊ መብቶች ጉባኤ ህዝብና ህዝብን ሊያጋጩ የሚችሉ አስተያየቶች እየተሰነዘሩ ነው ከደራው ግድያ በኋላ የሚል መግለጫ ከሰሞኑ ይዞ ወጥቷል። እና የደራውን ግድያ እና ከዛ በኋላ ያሉትን ሁነቶች እስቲ እንቃኛቸው መጋቢ።
እንግዲህ እቺ ሀገር የመከራ ሀገር ሆናለች፣ ለዜጎቿ ሲኦል ሆናለች ማለት ይቻላል። በየቀኑ የሚሰማው ሮሮ፣ የሚሰማው ዜና ዘግናኝ ነው። በደሉም እጅግ በጣም ያስደነግጣል። ዜጎች ዝም ብለው ይገደላሉ፣ ይታፈናሉ፣ ይታገታሉ። ብዙ ሚሊዮን ብሮች ይጠየቅባቸዋል። በአጠቃላይ በህዝብ ስቃይ የሚከብሩ ጥቂት ከበርቴዎች የምናይበት፣ ሰው መሆን በጣም የሚቀፍበት፣ አንዳንዴ ኢትዮጵያዊነትህን ጭምር ለምን ኢትዮጵያዊ ያረከኝ ብለህ ፈጣሪህ ጋራ ብዙ ሰው እንዲጣላ አድርገዋል። ኢትዮጵያዊነትን ምርር አድርገው እንዲያዩትም ሆኗል እና ዜጎች መሯቸዋል፣ መዳረሻ አጥተዋል፣ መሄጃ አጥተዋል። ከሰፈራቸው ከቀያቸው ተፈናቅለው ሜዳ ላይ ወድቀዋል። ዜጎች ተዘግዝቀው ተሰቅለዋል። በጣም ዘግናኝ ነው። የብልጽግና ወደ ስልጣን ከመጣ በኋላ እየተፈጸመ ያለው በጣም የሚያሳዝን ነው። የሚያሳዝነው ግን ሁሉም እከሌ እከሌ ነው የሚባል ይባላል። አንደኛው ታጣቂ መንግስት ነው ይላል፣ ያኛውም ደግሞ መንግስት ታጣቂው ነው ይላል። በአጠቃላይ እየተፈራረጁ ነውሮችና በደሎች፣ ወንጀሎች ተሸፋፍነው ይቀራሉ። የወንድማችን የበንቴ ውርጌሳ ግድያ እንዳይመረመር ጭምር መንግስት አፍኖ እንደቀረ በይፋ መግለጫ የራሱ የመንግስት አካል የሆነ የሰብአዊ መብት ተቋም ገልጾልን አይተነዋል በተግባር። ከዛም በኋላ ደግሞ የብዙ ዜጎች እልቂት እንደዚሁ፣ የትላልቅ ታዋቂ ሰዎች፣ ኢትዮጵያ ውስጥ ትላልቅ ስራ የሰሩ ሰዎችም ሞት እንደዚሁ ታፍኖ ቀርቷል። ይህንን ስናስብ ምንድን ነው እየሆነ ያለው? እዚህ ሀገር ለምንድን ነው rule of law የምንለው የህግ የበላይነት ያልተከበረው? ማን ነው ይህንን ወንጀል እየፈጸመ ያለው ብለን ጥያቄ ውስጥ እንድንገባ ያስገድደናል። ማለት ዋነኛው በኢህአፓ ግምገማ ተጠያቂ ብልጽግና ነው፣ የብልጽግና መንግስት ነው። ምክንያቱም የዜጎቹን ደህንነትና ሰላም የማስጠበቅ ግዴታ የመንግስት ነው። አይ ማስጠበቅ አልቻልኩም ካለ ስልጣን መልቀቅ ነው ያለበት። ብልጽግና ምንድን ነው የሚሰራው? ዜጎቹ እያለቁ፣ ንጹሐን እያለቁ እሱን ዝም ብሎ እየፈረጁ እንዴት፣ ምን አይነት ህሊና ነው ስልጣን ላይ የሚያቆየው? ምንስ ነው ፍላጎት? ህዝብ አገልጋይነት ከሆነ፣ ለህዝብ መቆም ከሆነ ህዝብን ከሌላ ገዳይ ቡድን ካለም ከዛ መከላከል ነው እንጂ ለዛ ገዳይ ቡድን እየተፈረጀ ተደፋፍኖ የንጹሐን እልቂት፣ የንጹሐን ድብደባ፣ ጥፋት ተደፋፍኖ የሚታለፍበት በጣም የሚያሳዝን ነው። በደራ ላይ የሚያየነው ያ ዘግናኝ ከኢትዮጵያዊነት ውጭ የሆነ ነገር በጣም ኢትዮጵያዊ ማንነትን የማይገልጽ፣ ኢትዮጵያውያን ሃይማኖት አለን፣ ባህል አለን፣ ስርዓት አለን ብለን የምንል ዜጎች በዚህ ልክ ተጨካክነናል ወይ ብሎ የሚያስብል እጅግ በጣም ዘግናኝ ነው። እንደ ኢህአፓ በጣም በጽኑ እናወግዛለን። ይሄ ድርጊት በአስቸኳይ እንዲጣራም እንፈልጋለን። ሁኔታውንም አጣርተን አቋም ለመያዝ በቅርቡ መግለጫ ለመስጠት ተዘጋጅተናል። እየተመረመረ ነው እዛ አካባቢ ያለው እውነት ምንድን ነው እውነቱ የሚለው ነገር። ግን አሁንም ቢሆን ምልክቶችም የሚጠቁሙትና ሁኔታዎችም የሚያሳዩት አንደኛ ብልጽግና መንግስት ይሄንን ግድያ በግልጽ እንዳወገዘው፣ ተደጋጋሚ መግለጫ እንደሰጠው፣ በይፋም እንደተናገረው፣ በመንግስት ኮሚኒኬሽን በኩል በኦሮሚያም በኩል እንደተናገረው እስቲ በይፋ በገለልተኛ አካል እንዲጣራ ያርግ፣ ከተጠያቂነት እንዲያመልጥ፣ ማን ነው ይህንን ወንጀል የፈጸመው የሚለው ኢትዮጵያ ውስጥ እስከ ዛሬ የተፈጸሙ በዜጎች ላይ የተፈጸሙ በንጹሐን ላይ የተፈጸሙ ግድያዎችና ጭፍጨፋዎች፣ አፈናዎችና በዚህ ሁሉ ልክ የመብት ረገጣዎች እንዳለ በገለልተኛ አካል እንዲመረመሩ ያድርግ። ገለልተኛ አካላት ስንላቸው ብዙ ዓለም አቀፍ ተቋማት አሉ፣ የአፍሪካ ሀገር አለ፣ ብዙ ብዙ ኢትዮጵያ ውስጥም ማቋቋም ይቻላል። በጣም ገለልተኛ ናቸው ብለን የምናምንባቸው አይጠፋም። ስለዚህ ፓርቲዎችም የሚመለከተን አካላት ተሰባስበን ይሄ ጉዳይ በአስቸኳይ በገለልተኛ አካል ተጣርቶ እውነታው ለኢትዮጵያ ሕዝብና ለሚመለከተው የዓለም አቀፍ ተቋማት እንዲገለጽ የማስገደድ ግዴታ አለብን።
ግን አሁን እዛው ግድያ የተፈጸመበት አካባቢ ላይ የነዋሪዎችን አስተያየት በተለያዩ ሚዲያዎች ላይ የሰጡትን አይተህ ከሆነ፣ በተለይ ለቢቢሲ አፋን ኦሮሞ የሰጡት አስተያየት እዛ ጋር ስለ ገዳው ማንነት የሚናገሩት ነገር አለ እና ይህስ እንዴት ነው የሚታየው? መጋቢ፣ አሁን በገለልተኛ አካል ይጣራ የሚባለው ገዳው ባልታወቀበት ሁኔታ ነው ሊሆን የሚችለው። እዛ አካባቢ ግን የጉዳዩ ዋነኛ ተጠቂ የሆኑ ቤተሰቦች ግን የገዳውን ማንነት ተናግረዋል፣ ይናገራሉ። ምኑ ነው የሚጣራው?
አዎ፣ ለምንድን ነው መሰለህ፣ አሁን ኢትዮጵያ ውስጥ በግልጽ እየተቀመጠ ያለው መረጃዎችም እየወጡ ያሉት ብዙ አይነት አካላት አሉ። ለምሳሌ ያው ሰምቼዋለሁ፣ ፋኖ ነው እንደዚህ ያደረገው፣ መንግስት ደግሞ ፋኖና ሸኔ ወይም ኦሮሞ ነጻነት ሰራዊት ተቀናጅተው ነው ያደረጉት የሚሉ መረጃዎችንም አይቻለሁ። መረጃ ልላቸው ግን አልችልም። በደንብ መጣራት አለበት። እነዛ ቤተሰቦች እኮ ገዳዮቹን ቢያዩዋቸው ቢያንስ ልጃቸውን ያስጥሉ ነበረ። ነገር ግን ገዳዮቹን አላዩዋቸውም። ከተለቀቀ በኋላ ነው ቪዲዮ። ስለዚህ የተባሉትን ነው ሊሉ የሚችሉት፣ ወይ ደግሞ ተጨባጭም ከሆነ በገለልተኛ አካል ሲጣራ ነው እኛ እንደ ፓርቲ ልናምንም አምነን ልንቀበል የምንችለው። ስለዚህ አሁን አጀንዳው በተራገበበት መልኩ ኢህአፓ አሁን አብሮ አጀንዳ አያራግብም። የራሱ የሆነ ሚዛን አለው ነገሮችን የሚመረምርበት። ስለዚህ እንደ ፓርቲ አሁንም ብቸኛው በገለልተኛ አካል የሚመጣን መረጃ የትኛውም አካል ያርገው፣ መንግስትም ያርገው፣ ፋኖም ያርገው፣ ኦሮሞ ነጻነት ሰራዊትም ያርገው፣ በዚህ ጉዳይ ላይ ያደረገውን ለማውገዝ ዝግጁ ነን። ነገር ግን ባልተጣራበት መልኩ እውነታው ባልወጣ፣ እውነታው ሳይወጣ፣ አጣሪም ሳይመደብ፣ አጥፊዎቹም ሳይያዙ ወይም የእስር ማዘዣ ሳይወጣባቸው፣ ወንጀለኞቹ ምንነት even ግለሰቦቹ ጭምር ሳይለዩ ዝም ብሎ በደፈናው መንግስት መግለጫ ወጣ ብለን ወይም ደግሞ እዛ አካባቢ ላይ የተለያየ documentary ተሰራ ብለን የምንሄድ አይደለንም።
ግን አንደኛ ደረጃ እንትን source የሚሆኑት ግን ነዋሪዎቹ ናቸው። እዛ አካባቢ እኮ በስፋት እንደሚንቀሳቀሱ፣ ያቺ አካባቢ ራሱ በአንድ ታጣቂ ቁጥጥር ስር እንደነበረች ይናገራሉ። እና ከነዚህ መረጃዎች አንጻር ያንን መረጃ ገለልተኝነት የሌለው ወይም መረጃ አልባ ነው ብለን ገሸሽ ማድረግ ጠቃሚ ነው። ልክ ነው።
አይ፣ እኔ ማለት የፈለግኩት እነዛ ሁሉ መረጃዎች ይሰብሰቡ፣ እውነታውን ለማጣራት አሁን የተለያየ መረጃ ማስረጃ የሚመስሉ ነገሮች ይመጣሉ። ግራ ቀኝ ታያለህ። ደግሞ ሌላ መረጃም ደግሞ ሊመጣ ይችላል ተጨማሪ። ለምሳሌ ቀላል እኮ ነው፣ እዚህ ሀገር ላይ የምንሰማቸው የኦሮሞ ነጻነት ሰራዊት ነኝ የሚለው አንድ አካል አለ። ለምሳሌ እንደው እንደ መረጃ ከተቆጠረማ በኦሮሚያ ውስጥ፣ ከዛ ደግሞ ሸኔ ነኝ የሚል ሌላ አካል አለ። የኦሮሞ ነጻነት ሰራዊት የሆነው አካል ይሄ መንግስት ያቋቋመው ሌላ ኮሬ ነጌኛ የሚባል ገዳይ ቡድን አለ፣ ራሱን የቻለ መንግስት የብልጽግና መንግስት ያቋቋመው ይልሃል። ሌሎች የዓለም አቀፍ ሚዲያዎችም እንደ ሮይተርስ ምናምን የመሳሰሉት ሲዘግቡት ሰምተናል። ኮሬ ነጌኛ በራሱ በብልጽግና የተለያዩ አመራሮች የሚመራ ነው ይላል። ስለዚህ እዚህ ግድያ ውስጥ ኮሬ ነጌኛ አስፈጽመውት ቢሆን መስሎ፣ ሸኔን መስሎ ወይም ፋኖን መስሎ። ስለዚህ የተቸገርነው አሁን እንደ ፓርቲ እዚህ ሀገር የሚመጡ መረጃዎች በአጠቃላይ እውነታው በአጠቃላይ ግራ የሚያጋቡ ነገሮች አሉ። አማራ ክልል ላይ ፋኖ አለ፣ እንደገና ፋኖን የመሰለ ሌላ አካል አለ ይልሃል። ለምሳሌ በፋኖ የፋኖ አይነት ጥያቄ ያለው ወይም የፋኖ አይነት አደረጃጀት ያለው ግን በመንግስት አካላት በካድሬዎች የሚደገፍ መሳሪያ የሚቀርብለት ሌላ አካል አለ እየተባለ ነው የሚነዛው። በሁለቱም በኩል እንደዚህ አይነት መዋቅር ካለ የትኛው ፋኖ ነው ወይስ የትኛው ሸኔ ነው ወይስ የትኛው የብልጽግና ነው? ብልጽግናም ሁለት ሶስት እየሆነብን ተቸግረናል። ስለዚህ የትኛው አካል ነው ይህንን ወንጀል የፈጸመው ለማለትና specific ለመለየት ብቸኛው መፍትሄ አጣሪ ቡድን ማቋቋም ነው። በዚህ አጋጣሚ እንኳን እንደነዚህ አይነት ዘግናኝ በደሎች ተፈጽመው ይቅርና ትንሽ ወንጀል እንኳን ሲፈጸም አጣሪ ቡድን ያስፈልገዋል፣ በደንብ ይጣራል። አሁን ግን ኢትዮጵያ ውስጥ ተደጋጋሚ በደሎች፣ ተደጋጋሚ የዜጎች እገታ፣ በግልጽ በባንክ በኩል ዝውውር፣ ብዙ ሚሊዮን ብር በባንክ በኩል ስታዘዋውር ቁጥጥር አለው ማን ምን የቱ ጋር እንደሚዘዋወር። ስለዚህ የመንግስት አካላትም እጅ ያለበት የመንግስት ሰንሰለትም ያለበት ሁኔታ እንዳለ ምልክቶች ስላሉ እንደ ሀገር እነዚህን እውነታዎች ያለምንም መሸፋፈን፣ አንዳንዴ እየተፈራራን እንደዚሁ ዝም ብለን እንደዚህ ምን ያደርጉኛል ምናምን እየተባባል ተፈራርተን ዝም ዝም ተባብለን ይኸው በተደበቅንበትም እየመጡ እየገደሉን ነው። እውነታውን አውጥተን በጋራ እንድንታገል ነው በዚህ አጋጣሚ ለኢትዮጵያ ሕዝብ የማሳስበው።
በጋራ ይሄ ነገር በቃ ሊባል ይገባል። ገዳዮቹን ማስቆም ይገባናል። እስከ መቼ እኔ ቤት እስኪመጣ እኔን እስከሚገሉኝ ከዛ በኋላማ እኔ ምንም ማድረግ አልችልም። ስለዚህ አንዱ ህመም የአንዱ ህመም ሆኖ የአንዱ መሞት የአንዱ መሞት ሆኖ እንደ ጋራ በደሉን ማውገዝ ይኖርብናል። ዜጎች ያለምንም ልዩነት መጠንቀቅም ደግሞ አለብን። እዚህ ጋር አማራ ከኦሮሞ፣ ኦሮሞ ከወላይታው እንዳይገዳደል መጠንቀቅ፣ የብሔር ጸብ ለማስነሳት እንቅስቃሴዎች እና ምልክቶች እንዳሉ ይስተዋላል በዚህ ሀገር ላይ እርስ በርስ። ነገር ግን የኢትዮጵያዊ የተሳሰረ ነው። እስካሁን ድረስ እዚህ ወጥመድ ውስጥ አልገባላቸውም፣ አልተሳካም። ህልማቸው ከንቱ ሆኗል። ግን በተቻለ መጠን የብሔር የሃይማኖት ጸብ እንዳይፈጠርና ሆን ተብሎ ጨዋታውን ወደ ሌላ ነገር እንዳይቀይሩት በዚህ game የሚጠቀሙ አካላት እንዳይጠቀሙ የኢትዮጵያ ሕዝብ አስተውሎ ይሄድ። ጥንቃቄ የሚፈልግበት ከወትሮ በላይ መሰባሰብና መረጃ መለዋወጥ፣ መደራጀት በሰላማዊ መንገድ የሚፈልግበት፣ እርስ በርስ መጠባበቅ፣ አንዱ ብሔር አንዱን ብሔር ሊጠብቀው ይገባል። ምንም ልዩነት የለንም። እርስ በርስ መጠባበቅ ያስፈልጋል። ብዙ ድራማዎች ከዚህም በኋላ ሊኖሩ እንደሚችሉ ምልክቶች እየታዩ ስለሆነ በተቻለ መጠን መንግስትም ይጠብቅ፣ ዜጎች ግን ዜጎች እርስ በርስ ይጠባበቁ። በሚያሳዝን ሁኔታ አንዱ ለአንዱ መቆም ካልቻለ በአሁኑ ሰዓት የሚቆምልህ አካል እንደሌለ በይፋ እየተስተዋለ ነው። ዝም ብሎ መንግስት አለ ግን መንግስት አለ የማያስብሉ በተለያዩ የሀገሪቱ ክልሎች፣ ከተማዎች፣ ገጠሮች ውስጥ እየተስተዋለ ነው። በቃ መንግስት የለም ወደምትልበት ደረጃ እየደረስን ነው እና የብልጽግና መንግስት የኢትዮጵያን ሰላምና ደህንነት ማስጠበቅ የማይችል ደካማ መንግስት መሆኑ በተግባር ያለፉት 6 ዓመታት ታይቷል።
ያ እንግዲህ የደራውን ግድያ ተያይዞ እንግዲህ አሁንም በርካታ ጉዳዮች ናቸው የሚነሱት። ከግድያው በኋላም የተለያዩ የፖለቲካ ኃይሎች ያንን ግድያውን ለራሳቸው የፖለቲካ ትርፍ ለማጋበስ ሲጥሩ የሚያየንበትም ሁኔታ በማህበራዊ ትስስር ገጾች ላይ አይተናል እና እጅግ አሳዛኝ ነው። በዚሁ እንደው ከደራው ግድያ ጋር ባያያዝም ስሙም የሆነ አጀንዳችንን እናምራ። የአማራ ክልል ነባራዊ ሁኔታ 20ኛ ወሩን ተሻግሯል። በመንግስት ኃይሎችና በፋኖ ታጣቂዎች መካከል በክልሉ የሚደረገው ውጊያ እንደቀጠለ ነው። በርካታ ሰብአዊና ቁሳዊ ኪሳራ እየደረሰ ነው። ከሰሞኑ እንኳን በወጣ አንድ መረጃ ከ1000 በላይ የጤና ባለሙያዎች ናቸው በክልሉ የተገደሉት። በርካታ የጤና ተቋማትም ተዘግተዋል። ትምህርት ቤቶችም እስካሁን ያልተከፈቱ በርካታ ትምህርት ቤቶች ጥቂት አይደሉም። የትምህርት ቤቶችም ለታጣቂዎች እንደ ወታደራዊ ካምፕነት እያገለገሉ መንግስትም የመንግስት ኃይሎችም እዛ ላይ ጥቃት እየፈጸሙባቸው እንደሚገኝ እንግዲህ ዓለም አቀፍ መገናኛ ብዙሃንና ሪፖርቶች ያወጧቸው መግለጫዎች ያመላክታሉ። የክልሉ ግጭት እንደዚህ በተባባሰበት ሁኔታ እንግዲህ አንድ ጎልቶ የሚነሳ ነገር አለ። ለዚህ ቀውስ ከክልሉ ከቀውስ ሊወጣ የሚችለው የድርድርና ሰላማዊ አማራጭ ነው የሚል ነገር ተደጋግሞ ይነሳል። ይሁንና ግን በሁለቱም ኃይሎች በኩል ድርድርን የመቀበል አዝማሚያ አይታይም። በመንግስት በኩል እጅ እንዲሰጡ or በሽምግልና እንዲገቡ የመፈለግ እንጂ ድርድር ከፋኖ ታጣቂዎች ጋር የመቀመጥ እቅድ የለውም የሚል ነገር ይነሳል። በአንጻሩ ጠቅላይ ሚኒስትር አብይ ደግሞ ከአንዳንድ የፋኖ ታጣቂዎች ጋር አደረጃጀቶች ጋር እየተነጋገርን የሚል ነገር ያነሳሉ። በፋኖ ኃይሎች በኩል ደግሞ አንዳንድ ጠንከር ያሉ ቅድመ ሁኔታዎች አንዳንዴ ይቀርባሉ። አንዳንዴ ደግሞ አይ በፍጹም መንግስት እያበቃለት ነው እና እኛ ከዚህ ካበቃለት መንግስት ጋር አንደራደርም ሲሉ እንሰማቸዋለን። በእንዲህ መልኩ ነው ሁለቱ ኃይሎች ለድርድር ላይ እየሰጧቸው ያሉት አስተያየቶች። እንደው ግን እንደ አንድ የኢትዮጵያን ፖለቲካ በንቃት እንደሚከታተል አንድ ግለሰብ በክልሉ ድርድር እንዳይካሄድ፣ ሁለቱ ኃይሎች ወደ ድርድር ጠረጴዛ እንዳይመጡ እንቅፋት የሆነው ነገር ምንድን ነው ብለን ነቅሰን ልናወጣ እንችላለን?
እንግዲህ በተለይ ኢህአፓ ለብዙ ዓመታት በተለይ ኢትዮጵያ ውስጥ ሀገሪቱ ውስጥ ችግር ከተፈጠረ ጊዜ ጀምሮ ችግሮች በድርድርና በንግግር እንዲፈቱ ተደጋጋሚ መግለጫዎች የሰጠ ፓርቲ ነው። ሰሚ ቢያጣም አሁንም ችግሮች ከድርድር፣ ከውይይት፣ ከንግግር፣ ከሰላማዊ ትግል ውጪ መፍትሄ ያላቸው ብሎ ኢህአፓ አያምንም። ድርድር ብዙ ነገርን ያክላል። ድርድር አሸናፊነት ነው። ለምሳሌ አንድ አካል ሲደራደር ሀሳቡን ወደ ትጥቅ ትግል ያስገባውን ሀሳብ ይዞ መሬት ላይ እንዲመለስለት ማስደረግ ማለት ነው። ያ ሀሳብ ከተመለሰለት ለምንስ ይዋጋል? ከታጣቂዎቹ እንጀምር። ይህንን ድርድር አያስፈልግም ከሚሉት አካላት ብንጀምር ድርድር አያስፈልግም፣ ንግግር አያስፈልግም በራሱ ፖለቲካው አልገባቸውም ወይም ደግሞ የሚታገሉለት ዓላማ በደንብ አልተረዱትም የሚያስብል ነው። ይህንን በጣም የምቃወመው ሀሳብ ነው። ተገቢም ያልሆነ ሀሳብ ነው። ይሄ ብቃትም አይደለም፣ ይሄ ጀግንነት አይደለም። እንደዚህ እያሉ የሚመክሯቸውም ካሉ በጣም የተሳሳቱ ናቸው። ለምሳሌ በኦሮሚያ ክልል የሚገኘው የኦሮሞ ነጻነት ሰራዊት፣ በአማራ ክልል የሚገኘው ፋኖ የአማራ ሕዝብ ዋና ጥያቄዎች ይሄ ብልጽግና መንግስት ስልጣን ይልቀቅም ሊሆን እኮ ይችላል ድርድሩ የነሱ የሚጠይቁበት። ከዛም በላይ ደግሞ የአማራ ሕዝብ እንዲህ እንዲህ ሆኗልም ሊሆን ይችላል። አይ በቃ ሀገር መምራት አትችልምም ሊሆን ይችላል ድርድሩ፣ አናውቀውም የእነሱን ሀሳብ። ስለዚህ እነርሱ ያንን ጥያቄ ይዞ በገለልተኛ በሚባል አካል ላይ መቅረብ እየተቻለ ነገር ግን ድርድር አያስፈልግም ሁሉንም በመሳሪያ እፈተዋለሁ ማለት ተገቢ አይደለም። ዞሮ ዞሮ መደራደር የማይቀር ነው። ለምሳሌ ብልጽግና በትጥቅ ትግል ቢወገድም ከሰላማዊ ታጋዮች ጋር ከተለያዩ የኢትዮጵያ ሕዝብ ጋር መደራደር መነጋገር የማይቀር ነው። የተለያዩ የዓለም አቀፍ ሕጎች አሉ። ዝም ብሎ የሆነ አካል ብቻ በጉልበት ስላሸነፈ ሀገር ብቻውን የሚመራበት እድል የለም። በጋራ ሀገር ትመራለህ ወይ የሽግግር መንግስት ተስማምተህ ተደራድረህ ታቋቁማለህ እንጂ አይ በቃ እኔ አሸንፌያለሁ ብለህ ይሄ የዚህ ዘመን ፖለቲካ የሚሰራ አይደለም። ስለዚህ ከዚህ ሀሳብ ተገቢ ያልሆነ ምልከታ መውጣት አለባቸው። በዚህ ጥቂቶች እንደሆኑ አውቃለሁ ድርድር አንፈልግም የሚሉ ወይም ደግሞ ማስደሰት የፈለጓቸው አካላት ካሉ ስህተት ነው። በዚህ መንገድ የሚደሰት አካልም ካለ እሱ ተገቢ አይደለም። ችግሩ እንዲፈታ የማይፈልግ ወይም ቆም ብሎ ነገሮችን የማይመረምር ስሜታዊ የሆነ አካል ብቻ ነው። አሁን ዋናው point በመንግስት በኩል ደግሞ ተደጋጋሚ እደራደራለሁ ግን ቸገረኝ በጣም ብዙ ስለሆነ፣ ለምሳሌ አማራ ክልሉ የጎጃም ፋኖ፣ የሸዋ ፋኖ፣ የጎንደር ፋኖ፣ የምናምን የወሎ ፋኖ እየተባለ ብዙ ስለሆኑ ቸገሩኝ ይላል። በጣም የሚያሳፍር ነው። ይሄ መልስም ሊሆን አይችልም። መብዛታቸው ከሁሉም ኃይሎች 12 ከሆኑ ከ12ቱም ጋር ቁጭ ብሎ መደራደር ይሄን ያህል 120 ሚሊዮን አይደለም እኮ፣ ከ120 ሚሊዮን ህዝብ ጋርም አይደለም። ምንም ቁጥሩ የሚያስቸግር አይደለም። እንደው ቢበዛ እኮ በጣት የሚቆጠሩ ናቸው አደረጃጀት አለን እንኳን የሚሉ። ስለዚህ እነዛን ሰብስቦ መደራደር ይቻላል። እውነተኛ ቁርጠኝነት የለም። ጦርነቱን የመፈለግ ነገር ነው ያለው በብልጽግና በኩል በተግባር እየታየ ያለው የሆነ ድረስ ወይም ያስቀመጠው ቀነ ገደብ ያለ ይመስላል። እስከዛ ድረስ ተዋግቼ ከዛ በኋላ ወደ ሌሎች ነገሮችም እገባለሁ አይነት ካልሆነ በስተቀር እውነት ሰላም ፍላጎት ካለ ለመንግስት ቀላል ነው፣ በጣም ቀላል ነው። ገለልተኛ አካል ባለበት እነዛም የሚያምኑት የሚቀበሉት ይሄም የሚቀበለው በጋራ በገለልተኛ አካል በአፍሪካ ህብረት ሊሆን ይችላል፣ በተለያየ ዓለም አቀፍ ተቋማት ስር ሊሆን ይችላል። ግን መደራደር ይችሉ ነበረ። ነገር ግን ባጭሩ መንግስት አይፈልግም የሚለው በጣም እውነት ነው። ሚዲያ ላይ ይፈልጋል፣ ለፕሮፓጋንዳ ይፈልጋል። ግን በተግባር ጦርነቱን እንዲቀጥል ነው የሚፈልገው። ምክንያቱም ስልጣን ማርዘሚያ አድርጎ የሚያስበው ከሆነ እንደዛ ነው። አሁን ምሳሌ ልስጥ። ቀጣይ አመት ምርጫ ነው፣ ምርጫ እየመጣ ነው። እኛ ፓርቲዎች ምንም መስራት አልቻልንም። ምርጫ አለ፣ ግን አማራ ክልል ሄደን ማደራጀት አልቻልንም። ኦሮሚያ ማደራጀት አልቻልንም። አዲስ አበባም እየተፈተንን ነው። እና እንደዚህ ተፈትነን እሱ ደግሞ ብዙ ብር ስላለው አባላትም ስላሉት ደሞዙን ፍለጋም ሊሆን ይችላል 14 ሚሊዮን አለኝ የሚል ፓርቲ ነው። አስበው 14ቱ ሚሊዮን ብቻ ምርጫ እንዲመዘገቡ ያደርግና አሸነፍኩ ብሎ ለማጭበርበርም ይመቸዋል። ስለዚህ ምርጫውን ጭምር እያዋከበው ነው ያለው። ከወዲሁም እንዳንሰራ እያደረገን ያለው የብልጽግና መንግስት በጣም የሚያሳፍር ነው። ምህዳሩ ሙሉ በሙሉ ጠቧል። አንድ በመንግስት ሁለት በታጣቂው ጠቧል። ስለዚህ ትጥቅ ትግል እስካለ ድረስ ደግሞ ሰላማዊ ትግል ለማካሄድ አትችልም። በጣም ውስብስብ ነው። በምን መንገድ፣ በምን ሜዳ ላይ፣ በምን ስፍራ ላይ እነርሱም እኛን እንደ ጠላት አድርገው ነው የሚያስቡት። ሰላማዊ ትግል ሰላማዊ ትግል ትላላችሁ እናንተ ሰላማዊ ታጋዮችን እያሳደደ እያሰረ፣ እናንተ ደግሞ ደጋግማችሁ ደጋግማችሁ ሰላማዊ ትግል ትላላችሁ ነው የምንባለው። ሰላማዊ ትግል ማለታችን ራሱ እንደ ወንጀል የሚቆጥሩ አካላት ባሉበት ሀገር ውስጥ፣ በራሱ መንግስት ራሱ ፈተና በሆነበት ሀገር ውስጥ የፖለቲካ ፓርቲ መሪዎችን እያሳደደ ስለ ሰላም የምንናገረውን የምንጮኸውን እየፈረጀ፣ በጣም የሚያሳፍርህ እኮ የሆነ ነገር ጠንከር እንዳትል እንኳን ፋኖ ነህ ሸኔ ነህ ይላል። በቃ ፍረጃው በጣም ቀሏል። ለዚህ ስርዓት መምቻ ሆኗል። እኛን አብሮ ያስረናል ከተለያዩ አካላት ጋር በተግባርም አይተነዋል። እና እስር በእርግጥ የሚበግረው ሰላማዊ ታጋይ ሊኖር አይገባም። እስከ መጨረሻው ትግሉ ተጠናክሮ ይቀጥላል። ይህ ስርዓት አሰረም አላሰረም ያመጣው አንዳችም ነገር የለም። እውነታው አንድ ጠንካራ ታጋይ ቢገል ሌላ ብዙ ታጋዮች ይፈለፈላሉ። የባሰ በደል ቁጣን ይዞ ነው የሚወልደው። ራሱ አብዮትን ነው የሚወልደው። በደል ባበዛ ቁጥር፣ ጉልበት በተጠቀምክ ቁጥር ጥፋትህን ወይም አንተ ያዝከው ዓላማ መጥፊያው እንዲቃረብ እያረክ ነው። አንዳንዴ ግን ጥያቄ የሚሆንብኝ እንደ ወታደር የሆኑ ሰዎች ሀገር መምራት በጣም ያስቸግራቸዋል እንዲህ ብዬ እንድጠይቅ አደርጋለሁ። በጣም ማለት ሁሉ ወታደር የሆኑ አብዛኛው በአፍሪካ ሀገራትም ለምሳሌ ዶክተር አብይ ወታደር ነበሩና ወታደር የሆኑ ያለ ጦርነት መፍትሄ ያለ አይመስላቸውም፣ አይታያቸውም። እሳቸውም ምናልባት ወታደርነታቸው እንትን ብሏቸው ይሁን ስቧቸው ይሁን የፖለቲካ መፍትሄዎች አታይባቸውም። በቃ የወታደር እንትን ነው ያለው፣ የሆነ police state ውስጥ ያለ እኮ ነው የሚመስለው ኢትዮጵያ። ይሄ ለውይይት፣ ለንግግር፣ ለዲሞክራሲያዊ ስርዓት ምናምን ዝግጁ መሆን ሳይሆን የምታይባቸው ብዙ አምባገነን ወታደሮች የአፍሪካ ሀገራት እንዳደረጉት በተመሳሳይ ነው ሲሄዱ የምታያቸው። በአውሮፓም ወታደር የሆኑ ሀገራት አካላት ሲመሩ በእውነት በጣም መልካም የሉም እያልኩ አይደለም። አብዛኛው የወታደር ስነ ልቦና ያላቸው ከጦርነት ውጭ የሚታያቸው የለም። በተግባር ነው ይሄ። ህወሓት በትጥቅ ትግል መጣ። ሁሌም የሚታየው ትጥቅ ትግል ነበር ሁሉም። አሁንም ጫካ ውስጥ ነው የሚታየው። ኢሳያስ የኤርትራን ይዞ ያለው ሁሌም ጉልበትና ጉልበት ነው የሚታየው። ወታደር ነው፣ በቃ እሱ የወታደር ባህሪ ነው ያለው። እና ይህን ስል የኢትዮጵያን ወታደር እያቀለልኩ አይደለም። በጣም ሰላም የሚፈልጉ በተግባር ጠንካራ የሆኑ አሉ። ግን ወታደር የሆኑ አካላት እንደው አንዳንዴ ከወታደራዊ ስነልቦና ወጥተው እንደው እስቲ ይሄ ፖለቲካዊ ነገሩን ቢዳስሱት የብልጽግና መሪን ዶክተር አብይ አህመድን በዚህ አጋጣሚ ጥሪ ያቀርብላቸዋለሁ። ዳሰስ ቢያደርጉት እና ራሳቸውን ቢፈትሹት ምናልባት ያሉበት ሁኔታ ተገቢ አይደለም። 6 ዓመታቱን እኒ ኦሮሚያ ክልል ያለው ግጭት ላለፉት 6 ዓመታት በወታደራዊ መንገድ ብቻ ይፈታል ብሎ በማመን ግጭቱ እንደቀጠለ ነው። በአማራ ክልል ላለፉት ደግሞ አሁን ወደ 2 ዓመት እየተቃረበ ነው፣ ችግሩ እንደቀጠለ ነው። ትግራይ ላይም እንደዚሁ ችግርን በሰላማዊ መንገድ ከመወያየት ይልቅ ወታደራዊ አማራጭን ተጠቅሞ ያ ሁሉ ህዝብ አለቀ፣ ያ ሁሉ ወጣት አለቀ። ትግራይ ስትሄድ ዛሬ የአካል ጉዳተኛው ብዛት፣ የስነ ልቦናው የተሰበረው ብዛት፣ የኢኮኖሚ የወደመው ብዛት ስታይ ትደነግጣለህ። እና ከጦርነት ምንም ያተረፈ አካል የለም፣ ማንም አያተርፍም። በቃ ብቸኛው እዚህ መሀል ውስጥ ተጠቃሚ የሚሆኑት መሳሪያ ሻጮች ብቻ ናቸው፣ ጠላቶቻችን ብቻ ናቸው፣ ባዕዳን ብቻ ናቸው የዚህ አካል ተጠቃሚ የሚሆኑት። ስለዚህ ክቡር ዶክተር አብይ አህመድ እባኮትን ከወታደራዊ ስነ ልቦና ወጥተው ሀገር ይምሩ እላለሁ።
እንግዲህ በኦሮሚያ በአማራ ክልል ግጭቶች ይቀጥሏል። በተለያዩ የሀገሪቱ ክፍል እንግዲህ የጥይት ድምፅ አልቆመም። የድርድር ድምፆች ደግሞ በአንጻሩ ሰሚ ያጡበት ሁኔታ ነው ያለው። አንተም እንግዲህ የግል ምልከታህን አጋርተናል። የመጨረሻው አጀንዳችን እናምራ ወደ አሰብ ይወስደናል። አሰብ አሁንም ማወዛገቧን አልተወችም። በተለይ ደግሞ የኢትዮጵያና የኤርትራ መንግስት የፕሬዝዳንት ኢሳያስ አፈወርቂ አገዛዝና የኢትዮጵያ መንግስት ግንኙነት ከሻከረ በኋላ ባለፉት 2 ዓመታት እንግዲህ ነገሮች እጅግ እየተካረሩ ይመስላሉ በሁለቱ አካላት መካከል። ባለፈው ሳምንት ደግሞ የግብፅ ደህንነቶች እና ባለስልጣናት አሰብ ነበሩ የሚል መረጃ በስፋት እየተሰራጨ ነበር። አሰብን ለማልማት ግብፅ እንቅስቃሴ እያደረገች ነው የሚል መረጃ እየወጣ ነው የሚገኘው። ይህ ነገር ከሁለት አንጻር ብናየው ደስ ይለኛል። አንደኛ ከኤርትራ አንጻር መብቷ ቢሆን እንደው እንደ ጸብ አጫሪ ድርጊት ኢትዮጵያ ላይ እንደሚፈጸም እንደ ጸብ አጫሪ ድርጊት ሊወሰድ ይችላሉ። ግብፅን እዛ አካባቢ አሰብን እንድታለማ መፍቀዷ ኢትዮጵያ ላይ እንደምታደርገው ጸብ አጫሪ ድርጊት ሊታይ ይችላሉ ከሚለው አንጻርና ግብፅ እንግዲህ በተለያዩ አቅጣጫዎች ኢትዮጵያን የመክበብ አይነት እንቅስቃሴዎች እያደረገች ነው። በምስራቅ በኩል በሶማሊያ፣ እንደዚሁም ባለፈው አስመራ ላይ የሶስትዮሽ ምክር እንደነበር ይታወቃል። እና ከሁለቱ አንጻር እስኪ እናያቸው።
በተለይ የግብፅ ጉዳይ በኢትዮጵያ ላይ ያላት አቋም ይታወቃል። ግብፅ ኢትዮጵያን በተመለከተ እያሳየች ያለችው ነገር ግልጽ ነው። ግብፅ ኢትዮጵያ ላይ ያላት ፍላጎት ኢትዮጵያ እንዳትረጋጋና ሰላም እንዳታገኝ እንደሆነ ምንም የሚካድ ሀቅ። እኔ ለምሳሌ የብልጽግና መንግስት ብጠላው አቋም ባይኖረውም ነገር ግን የብልጽግና መንግስትን የሀገር ጠላት ከሆኑ ኃይሎች ጋራ ኢህአፓ አብሮ ሰርቶ የሚታገል አይደለም። በፍጹም ሊሆንም አይችልም። በሰላማዊ ትግል የምናምን ስለሆን ሁሌም ይህች ሀገር ሰላም እንድትሆንና ደህንነቷ እንዲጠበቅ የምንሻ ስለሆነ የግብፅን አካሄድ ሁሌም ኢህአፓ ይቃወማል። ተደጋጋሚ እዚህ ላይ ግልጽ የሆነ አቋም አለው። የኢትዮጵያ ጠላትነታቸው የሚታወቁ ሀገራት አሉ። ባገኙት አጋጣሚ ሁሉ ይህችን ሀገር ለመበታተንና ለመከፋፈል የሚሹ ሀገራት አሉ። ከነዚህ ሀገራት መሀል አንዷ ግብፅ ናት። ግብፅ በተለይ በዚህ በኤርትራ በኩልም መምጣቷ አሰብ አካባቢ እንደ ኢህአፓ እምነት የአሰብ የኢትዮጵያ ነው ብሎ ነው ኢህአፓ ፕሮግራሙም ላይ የያዘው። አሰብን የማስመለስ መንግስት ቢሆን እቅድ አለው ኢህአፓ። አሰብን በተመለከተ ግልጽ አቋምም አለ። አሰብ ብቻ አይደለም፣ ኤርትራን በፌዴሬሽን በኮንፌዴሬሽን ወይም በኢኮኖሚያዊ ትስስር የምትኖር ሀገር ናት እንጂ ብቻዋን ሀገር ሆና መሄድ አትችልም ብሎ ነው ኢህአፓ የሚያምነው። ኤርትራ የኢትዮጵያ ራስ ናት። ስለዚህ ኢትዮጵያ ያለ ኤርትራ ምንም ናት፣ ኤርትራም ያለ ኢትዮጵያ ምንም ናት። ምንም መጠቀም አትችልም። ይኸው ህዝቧ ምን ላይ ምን መከራ ላይ እንደሆነ እናውቀዋለን። ስለዚህ የኤርትራ ህዝብና የኢትዮጵያ ህዝብ አንድ ነው። የኤርትራ ህመም የኢትዮጵያ ህመም ነው። የኢትዮጵያ ህመም ደግሞ የኤርትራም ህመም ነው። በዚህ መንገድ ግን የማያስተውሉና ነገሮችን ግራና ቀኝ የማይመለከቱ አካላት ተገቢ ያልሆኑ እንቅስቃሴ ውስጥ ቢገቡ ጉዳቱ እነሱንም ይዞ እንደሚጠፋ መጠራጠር የለባቸውም። እዚህ ቀጠና ላይ ብዙ አሸባሪ ቡድኖች አሉ። በጣም በጣም Horn of Africa አስቸጋሪ ስፍራ ላይ ነው። ስለዚህ ኢትዮጵያ መንግስት አልባ ብትሆን ወይም ደግሞ ኤርትራ መንግስት አልባ ብትሆን በዚህ መሀል ሊፈጠር የሚችለው የሽብርተኞች ሜዳ መሆን ነው። ስለዚህ ቆም ብሎ ሰክኖ ማየት ያስፈልጋል። የግብፅ በጊዜያዊ አናዳጅ ነገሮች ነገ አሁን ይሄ ብልጽግና ስርዓት ይወገዳል፣ በምርጫ ወይም ይወገዳል ወይ ይሸነፋል ወይ ያሸንፋል። ነገር ግን ይሄ ስርዓት ዘላለም አይቀጥልም። የኢትዮጵያ ሕዝብ ግን ለዘላለም ይቀጥላል። ኢትዮጵያዊ ግን ሁሌም ይቀጥላል። ስለዚህ ኤርትራ የኢትዮጵያን ሰላም አስጠብቃ ስትሄድ ራሷም ናት የምትጠበቀው። ስለዚህ ከግብፅ ጋር የተጀመረ ተገቢ ያልሆኑ ነገሮችን እናወግዛለን፣ አንቀበለውም። ቀጠናውን ለማተራመስ እየተካሄደ ያለውም ነገር ተገቢ አይደለም ብለን እናምናለን። የዚህ ሀገር ውስጣዊ ችግር አለመፈታቱ ነው እንደዚህ ያስደፈረን ብለን እናምናለን። ይሄ መንግስትም ልብ አለመግዛቱና ነገሮችን በጉልበት ብቻ ለመፍታት መንቀሳቀሱ በዚህ መንገድ ለጠላቶች አመቺ ሆኖ ከጎረቤት ሀገራት ጋርም በጣም ወዳጅ ከሆኑ ኤርትራ ጋር ወደ ግጭት መግባታችን በጣም እጅግ በጣም ያሳዝናል። የኢትዮጵያ ሕዝብ አርፎ ነበረ። ኢህአፓ ያኔም ሲጠይቀው የነበረው ምን እንደተደራደራችሁ ምን እንደተስማማችሁ ግልጽ አድርጎት ድርድሩ የግለሰብ አይሆን ነበረ አቋማችን የነበረው። በኢትዮጵያ ጠቅላይ ሚኒስትርና በኤርትራ ፕሬዚዳንት መካከል የተደረገ ስለነበር ሁለቱ ግለሰቦች ሲጣሉ ይኸው መልሶ ሌላ ሴራዎች ወደ መጎናጎን ገብተዋል እርስ በርስ። ይሄ በመሀል የሚጎዳው ኢትዮጵያዊውን ነው፣ በመሀል የሚጎዳው ኤርትራዊውን ነው። ስለዚህ ኤርትራዊው መቃወም አለበት፣ የግለሰቦቹ ሰለባ መሆን የለበትም። ኢትዮጵያዊውም መቃወም አለበት። የኢትዮጵያ ሕዝብ ብልጽግናን ከኤርትራ ጋር የሚያጋጭ ተግባር ውስጥ አትግባ ብሎ የመቃወም መብት አለው። እኛም እንቃወማለን በግልጽ። ስለዚህ የሁለቱ ሀገራት ሕዝቦች ተከባብረው በሰላም መኖር አለባቸው። እንደው አብሮ መስራት እንኳን ባይችሉ ከዚህ በፊት ያለፈው በኢህአዴግ ጊዜ የነበረው ዝምታ ያዋጣል። ስለዚህ ያኔ ያላረጉትን አሁን ላይ መጎንጎን ከጀመሩ አደገኛ ነው። አሁን ላይ ምንም እንኳን ተስፋ የማደርገው ብዙ እዛ ውስጥ ኢትዮጵያን የሚወዱ በኢትዮጵያ የማይደራደሩ ሰዎች እንዳሉ አምናለሁ። ስለዚህ እነርሱ ቆም ብለው አስበው ተገቢ ካልሆነ ድርጊታቸው እንደሚቆጠቡና ኢትዮጵያም ዳግም የኤርትራና የኢትዮጵያ ሕዝብ ዳግም ወደ ጦርነት እንደማይገባ ባለሙሉ ተስፋ ነኝ። ምልክቶች ካሉ ግን ነገሮችን ማስቆም ያስፈልጋል።
የሀገር ሉዓላዊነት ግን የተደፈረው ውስጣዊ ችግሮች እየተባባሱ፣ ልዩነቶች እየተባባሱ በመሄዳቸው ስለሆነ የበለጠ ኢትዮጵያዊ ከሁሉም ጊዜ በላይ አንድነቱን ማስጠበቅ አለበት። በውስጥ ብልጽግና የጠመቃቸውን ግጭቶች ማስቆም አለብን። ይሄ ኃላፊነታችን ነው። ይሄ ለብልጽግና ብቻ የሚተው አይደለም የሰላም ጉዳይ። ስለዚህ ለሁላችንም የሚተው ነው። ሁላችንም ታግለን ስርዓት ያዝ ማለት እንችላለን። መብት አለን። ለምንድን ነው የምንፈራው? ህገ መንግስታዊ መብታችን ነው። የግድ ምርጫ እኮ ብቻ አይደለም የምጠብቀው። ለምሳሌ ይሄ ስርዓት በጣም ካስቸገረህ፣ ነገሮችን እንትን ካለ በሰላማዊ መንገድ yes አፈናው ግልጽ ነው። ብዙ ነገር አለ። ሰልፍ መጥራት ትችላለህ። ህዝባዊ እምቢተኝነትን መምራት ትችላለህ። ፓርቲዎች ይህን ሁሉ ማድረግ እንችላለን። ስለዚህ ይሄንን ሀገር እየበጠበጠ ያለውን የብልጽግና መንግስት ስርዓት የማስያዝ ግዴታ እንዳለብን ሁላችንም ከግንዛቤ ውስጥ ማስገባት አለብን። እሱም ደግሞ እንደ ልቡ ስልጣን ያስኩ ብሎ ባንኩም ታንኩም እኔ ጋ ነው ብሎ ህዝብን መጨፍለቅ፣ መግዛት፣ በአምባገነንነት ማሳደድ፣ በማሰር ማፈን እንደማይችል ሊገነዘበው ይገባል። ስለዚህ እነሱም limit አለው። ለምሳሌ ህገ መንግስትን አስከብር ስትል አክብረህ ነው የምታስከብረው እንጂ ህገ መንግስቱን ሳታከብር አስከብራለሁ አይሰራም። የብልጽግና መንግስት ህገ መንግስት ሳያከብር ነው እያስከበረ ያለው። የዜጎችን ህገ መንግስታዊ መብቶችን እየጨፈለቀ መሄድ አይችልም። እኛ የዛሬ ዓመት ህዳር ላይ ዓመት ሆነው የዛሬ ዓመት ነበር ሰልፍ የጠራነው ጦርነት ይቁም ብለን፣ ህገ መንግስታዊ መብታችን ነው። ግን ህገ መንግስቱን የማያከብረው ስርዓት እኛን ህገ መንግስታዊ መብታችንን ጨፍልቆ ብዙ ስቃይ ያደረሰብን። አሁንም ተስፋ አንቆርጥም። ለኢትዮጵያ ህዝብ በየትኛውም መንገድ ለመታገል ቆርጠናል።
በተለይ በኢትዮጵያና በኤርትራ አሁን ባሉት መንግስታት መካከል የተፈጠረው የግንኙነት መሻከር ጉዳይ በምስራቅ አፍሪካ ከጀርባ ያሉ ኃይሎችንና ተዋናዮችን ጭምር ስቦ ሊያስገባ የሚችል፣ ለቀጠናውም ቀውስ ሊፈጥር የሚችል ነገር እንደሆነ በርካታ የጂኦፖለቲካ ተንታኞች የሚጠቅሱት የሚያነሱት ጉዳይ ነው። እንግዲህ ሰሞኑን ደግሞ የግብፅ ባለሟሎች አሰብ አካባቢ ታይተዋል መባላቸው ደግሞ ያለውን የግንኙነት መሻከር ወደ ሌላ አይነት ምዕራፍ እንዳይከተው የሚል ስጋትን ያነበረ ጉዳይ ነው። መጋቢ ብሉይ አብርሃም፣ የደራን ጉዳይ አንስተናል። የብልጽግናን አምስተኛ ዓመት የምስረታ በዓል፣ እንደዚሁም በአማራ ክልል እየተካሄደ ያለውን ግጭት፣ እንደዚሁም የአሰብን ጉዳይ በወፍ በረር ለመቃኘት ሞክረናል። የአንድ አፍታ ወግ የዚህ ሳምንት እንግዳ ስለሆኑ እጅግ አድርጌ ነው የማመሰግነው።
በጣም አመሰግናለሁ።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ወግ ዝግጅታችን ይህን ይመስል ነበር። አብራችሁን ስለዘለቃችሁ እጅግ አድርገን ነው የምናመሰግነው። መልካም ምሽት።